ቅዳሜ ከሰዓት እንደቀጠለ ነው። ባለትዳሮቹ ሰዓት ላይ ደርሰናል። እንግዲህ ዛሬ እንግዶቻችን የጥበብ ቤተሰብ ናቸው። ድምፃዊ ተስፋዬ ታዬና ባለቤቱ ፋሲካ ኃይለ መስቀል ስለ ትዳር ጉዟቸው፣ ስለ ትውውቃቸው፣ ስለ ኑሯቸው፣ እያለፉ ስላሉት መንገድ እንግዲህ ሊያወጉን ስቱዲያችን ተገኝተዋል። እንኳን ደህና መጣችሁ።
እንኳን ደህና ቆየሽን።
ደስ ብሎናል ስለመጣችሁ። ተስፍሽ እንኳን ደስ ያለህ በድጋሚ።
እንኳን ደስ ያለን። በጣም አመሰግናለሁ።
ከሳምንት በፊት እንግዲህ ሽልማት አግኝተ ነበር። እኛም በቦታው ነበርን እና ደስ የሚል ፕሮግራም ነበረ። እንኳን ደስ ያላችሁ አንድ ላይ።
እንኳን ደስ ያለን። አመሰግናለሁ።
ዛሬ እንግዲህ ተስፍሽ ብዙ ጊዜ ይመስለኛል ቃለ መጠይቅ ስታደርግ ስለ ስራ ነው፣ ስለ ሙዚቃ ነው፣ ስለ ጉዞ ነው። ዛሬ ስለ ትዳር ነው የምናወራው።
ደስ ይላል በጣም።
ለዚህም ነው ደግሞ ባለቤት አብራ የመጣችው። የእናንተ ትዳር ይሄ ከጓደኝነት ወደ ትዳር የሚቀየር አለ፣ እንደተዋወቁ ደግሞ ወደ ትዳር የሚገባ አለ እና የእናንተ ከጓደኝነት ይመስለኛል እና እስኪ ከተዋወቃችሁ እንጀምር። ከማ እንጀምር?
Lady
ምንድን ነው? ለምን ወደ እሷ ጠቆምክ?
ቅድሚያ ለሴቶች።
ቅድሚያ ለሴቶች በሚል ነው። እንግዲህ ከትውውቃችሁ እስኪ እንጀምር። ምን ያህል ጊዜ?
በስራ ነው የተዋወቅነው። ስራ እየሰራን አንድ 4 ዓመት በስራ ዝም ብሎ ምንም አይነት relation ሳይኖር በጓደኝነት ብቻ።
4 ዓመት ብዙ እኮ ነው።
አዎ። ከዛ ደግሞ እንዴት እንደተቀየረ አይታወቅም። ተቀየረና በጓደኝነት 3 ዓመት፣ ከዛ ደግሞ በእጮኝነት ነው የሚባለው።
በእጮኝነት፣ አዎ፣ በእጮኝነት።
ከዛ በቃ ያው እንግዲህ ወደ ትዳር ተገባ ማለት ነው።
ወደ ትዳር። ጓደኛሽን ስታገቢ ጥሩ ነው ይላሉ አንዳንድ ሰዎች። በብዙ መንገድ ትግባቢያለሽ እና እንደው ከጓደኝነት ደግሞ 4 ዓመት ብዙ ነው ወደ ፍቅረኛ ለመሆን ወደዚህ ስሜት እና እስቲ እሱን ሂደት ንገሪኝ።
አዎ፣ ያው ስትላመጂ ባህሪ ለባህሪ እየተግባባሽ ስትሄጂ መላመድ መዋደድ ያመጣል እና ደግሞ ሁለታችን በሰዓቱ single ኦች ስለነበር ያው አቅጣጫው ቀየረ ማለት ነው።
ማን የቀየረው መጀመሪያ?
ሴት አይባልም። ሴቶች ያው ማለት አይፈልጉም። አንቺ እንደዚህ
ስራ ስንሰራ ምናምን እኔም አንቺ ነው ማገባው ይለኝ ነበር እና እኔ ግን ያው በቀልድ እየተሳሳቅን እናልፋለን። እንዴት እንደተቀየረ አሁን ለእኔም አይገባኝም።
በአንድ ቀን አይደለም።
አይደለም፣ በሂደት ስለሆነ በቃ እንደዛ ሆነ ማለት ነው እንግዲህ።
ተስፍሽ እንግዲህ ይሄ መላመዱ ያቀለለልህ ይመስለኛል። እስኪ ያችን የመጀመሪያዋን ሂደት እስኪ ያጫውተን።
አዎ፣ እንግዲህ እንዳለች እኔና ፋሲክ ምንም ስሜት እኔ ራሴ ጋር ምንም ነገር የለም ነበር። እንደዚህ እሷን አገባለሁ ምናምን የሚል እንትን የለም። ለምን በሙያችን ስለሆነ የምንለው በጣም ስራም ጥሩ ስለምሰራ ስራ ላይ በደንብ እንገናኛለን። ሰርጎችን በጣም ነበር የምንሰራው የዛ ጊዜ ማለት ነው። እና
ስራ ላይ ማለት ተመሳሳይ ስራ?
ተመሳሳይ ነው። አዎ።
ፋሲካ በዚህ ሙያ ውስጥ ነሽ?
ድምፃዊ ነች እንግዲህ፣ ባህል አዳራሽ የምትሰራው ቲያትር ቤት እና እንዳለችው ከመላመድ ነው። ከዛ በኋላ ትዝ ይለኛል ህብር ኢትዮጵያ የሚባል ቤት ቦሌ አካባቢ ካስታወሽ፣ culture፣ እንትኑ እኛ ነበረ እንትን ያልነው ቤቱን ሙዚቃውን ከጀመሩት ውስጥ አንዱ እኔ ነበርኩና ሴት ድምፃዊ ያስፈልጋል።
ቦሌ፣ አዎ፣ ህብር ኢትዮጵያ፣ አዎ።
በቃ አጋጣሚ እሱ ነው። ሴት ድምፃዊ ሲያስፈልግ እሷ እንድትመጣ አደረግኩ ማለት ነው። እና ታይቶ ነው የምትገቢው። ያው እንግዲህ ትታይና እንግዲህ ምናምን ተባለ። ያው እንግዲህ መጣች፣ ወደዷት እነሱም ባለቤቶቹም። ከዛ ጀመረች ማለት ነው። ከዛ ነው እንግዲህ በደንብ መግባባቱ የመጣው። ሁሌ እንተያያለን፣ አብረን ነው የምንሰራው። ከዛ በኋላ በቃ ነገሮች ሁሉ እየተቀየሩ መጡ። ደስ ይላል የምልሽ ያው ከመላመዱ ከእንትን ስለሆነ በደንብ እየተግባባን የእሷም ጸባይዋን እያወቅሁ የእሷንም አንዳንድ አስተያየቶች ይሰጠኛል። ስለዚህ ለምሰራቸው ስራዎች ይሄን እኮ እንዲህ ብታደርጉ ነው ስትለኝ እቺ ታዲያ እንግዲህ እንዴት ነው
እቺ እንዴት ነው የምለቃት ታዲያ? እንዴት ታስፈልገኛለች ለህይወቴ?
ወደዛ ሀሳብ ነው እንግዲህ ወደ ትዳር የተቀየረውና ያው አንዳንዴ ስታየው ትዳር እንግዲህ በእንትን የሚመጣ አይደለም። ይሄ በ calculation አይደለም።
በ calculation።
ያ በጣም wrong የሆነ አካሄድ ነው ብዬ ነው የማስበው። እና ያው አምላክ የፈቀደው እንግዲህ የኔ አካል እሷ ነች። በቃ ፈጣሪ የፈቀደ እና ግንኙነታችን ግን ያው በህብር ኢትዮጵያ ነው በደንብ።
ደስ ይላል። ህብር ኢትዮጵያ ባለውለታችሁ anniversary ያችሁን እዛ ነው የምታከብሩት ማለት ነው።
እዛው ነው የተጋባ ነው።
ሰርጋችን።
ሰርጋችን።
ደስ ሲል።
በነፃ ፈቅደውልን እነሱ በጣም በደስታ ነው እንትን ያደርጉና ቤቱም ደስ የሚል ቤት ነው። በጣም ሰርጋችን ደግሞ በጣም ልዩ ነበር፣ ደስ በሚል ያው ኮንሰርት በይው ከሌሊቱ ስንት ሰዓት?
ኮንሰርት የሰርጋችሁን ትዝታ እንደውም በደንብ
6 ሰዓት።
6:30 ምናምን 7 ሰዓት ነው ያለቀው። በቃ ራሱ አላልቅ ብሎ።
ዘፈንሽ የዛለት?
ኧረ በስመ አብ፣ ተራ ሲደርስሻል።
አይ ትንሽዬ ብላለች አዝማቿን ብቻ ከላይ።
በጣም busy ነበር እንትኑ stage ኡ እና በጣም ብዙ ሰው ስለነበረ ሁሉም ሰርግ ለማድመቅ የመጣ ነው እና በጣም በቃ ደስ ይል ነበር። ቆንጆ ነበር።
የሰርግ ትዝታ እንዴት ነው ማትረሱት? ምናልባት የዛለት የሰርጋችሁ ዕለት።
የሰርጌ ትዝታ።
የሰርጌ ትዝታ የአስቴር ዘፈን።
አንድ ጉድ ልንገርሽ።
እሺ።
ሰርግ አለቀና ማታ የዳቦ ስም ይወጣ የለ?
አዎ።
የዳቦ ስም በሚወጣበት ሰዓት እኔ በጣም ደክሞኝ ነበረ ምናምንና ክፍል ውስጥ የሚወስደው shoot ነበረው ካሜራማኑ። ከዛ በቃ እስኪ እዚህ ጋር ጋደም ብለሽ እንትን ልበል ልቅረጻ ላይ ማለት ነው። ተኛው፣ በዛው ተኛው፣ መነሳት አልቻልኩም። ከዛ ብቀሰቀስ ብቀሰቀስ እታች ደግሞ የዳቦ ስም ሊያወጡ ቤተሰብ፣ ጓደኛ፣ ሚዜ ተሰብስቧል።
ተሰብስቧል።
ዳቦ ተመለሰ ወደ ቤት ማለት ነው።
እውነትሽን ነው? ሳይወጣ?
ሳይወጣ በቃ አልቻልኩም፣ መነሳት አልቻልኩም፣ ሊቀሰቅሱኝ አልቻሉም። ከዛ ግን ምን ሆነ፣ እህቴ በማግስቱ መሶብ ወርቄ ብላ ደወለች።
መሶብ ወርቁ ብቻ ነው የነበረው።
መሶብ ወርቅ በቃ ተመለሰ መሶብ ወርቁና መሶብ ወርቄ ያለችኝ እና
ምንድን ነው እንደዚህ ያደከመሽ እንዴ?
ብቻዬን ነበር የጨረስኩት። እህት ወንድሞቼ አልነበሩም፣ እኔ ብቻ ነበርኩና በጣም አድክሞኝ ነበር በጣም። እና እንግዲህ ማለቁን ሳስብ ነው መሰለኝ አላውቅም አሁን መሶብ ወርቄ ነው ስሜ በእህቴ ስም ማለት ነው።
ደከመሽ ተኛሽ። የዳቦ ስሙ በዚህ ወደዚህ ተቀየረ ማለት ነው።
በቃ መሶብ ወርቄ ነው የምትለኝ አሁን ድረስ።
ደስ ይላል፣ በጣም ደስ ይላል። አንዳንድ ሰዎች ስለ ትዳር ስለ መጠናናት በቃ ይሄ ሳይጠናኑ ገብተው ነው ወዲያውኑ የሚፋቱት ይላሉ። መጠናናት ላይ የእናንተ ሀሳብ ምንድን ነው? ብዙ ተጠናንታችኋል ብዬ ስለማስብ ነው።
አዎ፣ መጠናናት ምልሽ አሁን እኛ እንደ መጠናናት ታስቦ ሳይሆን በ normal ጓደኝነት ስትሆኝ ምንም የተደበቀ ነገር የለም። ግልጽ ማንነትሽን ነው የምትተዋወቂው እና ያ ትልቅ መጠናናት ነው። እቺን ልጅ ጓደኛ ወይም girlfriend ማድረግ ፈልጋለሁ ብሎ ቢሆን ተቆጥበሽ ተቆጥቦ ነው። ሰው ግን እንደዚህ አይነቱ ስላልሆነ በግልጽ ነው ሁሉም ነገር የነበረው እና ወላ ሁሉ እኔ ስለነበረ ህይወቴ እሱ ስለነበረ ህይወቱ እያወራን ምናምን እንደ ጓደኛ ሀሳብ share እያደረግን ነው ያለፈው ሰው። ስለዚህ ይሄ እንትን አይደለም፣ መጠናናት የሚባል አይደለም፣ ግልጽ የሆነ ነገር ነው።
እንግዲህ ከማግባት በፊት ብዙ ጓደኞች፣ በዛ ላይ ደግሞ የእናንተ ስራ የጥበብ ስራ ማስመሸት አለ፣ ሌላ ሀገር መሄድ አለ። አልተቸገርክም? እምልህ ተመሳሳይ ህይወት ውስጥ ያሉ ጓደኞች አሉ ወይስ እንዴት ነው? አልተቸገርክም ወይ ከገባህ በኋላ ወደ ትዳር?
እንግዲህ ያው ትዳር ህይወት ትንሽ ከበድ ይላል። ከባዱ ምንድን ነው ከነበርሽበት የብቻ ህይወት ስትወጪ ሌላ ህይወት ስለሆነ በጣም ይከብዳል፣ በጣም ይከብዳል። እና ምንድን ነው አንደኛ ለእኔ የቀለለኝ ነገር ምንድን ነው አንደኛ አብረን ሙያ ውስጥ ስላለን understand አድርገኛለች። በቃ ያ ትልቁ እንትን ነው። የት ባመሽ ስራው የታወቀ ነው። ሰርግም ብቆይ ምንም ስራዎችን ብሰራ ማታ ክለብ ብሰራም ከሆነ ታውቋለች፣ ክለቡን ስንት ሰዓት እንደማመሽ ይታወቃል። እና አንዳንዴ ደግሞ ፕሮግራም የሚያስመሸኝ ካለ ዛሬ ከጓደኞቼ ጋር ቆያለሁ ምናምን ብዬ እናገራለሁ ማለት ነው። እና ያው ምንም አይነት እንትን አይኖረንም። አንደኛው ትልቁ በህይወት ውስጥ እምነት ያስፈልጋል ለሰው ልጅ። እምነት ከሌለ ሁሉ ነገር ዜሮ ነው የሚሆነው። ፈተና መቼም አያጋጥመኝም ብዬ አይደለም፣ አጋጥሞኛል ብቻ የተወሰነ፣ ግን እሷ ደግሞ በጣም ታጋሽ ነች እና ቀስ እያለች ነው እንትን ያለችኝ።
አይ አይደለም።
በህይወት ውስጥ እንደዚህ መከራዎች ሲያጋጥሙ ታግሰው አሁን በጩኸት ምናምን ብትይ ጩኸት ይኖራል፣ እኔ መልሳለሁ፣ ሌላ ነገር ውስጥ እንገባለን። አንዳንድ የሚሆነ ሰዓት ላይ ሞክረ ነው ስለነበር ማለት ነው። እና እኔም ረጋ ብዬ ምን እየሆንኩ ነው ምናምን፣ ከዛ ምንድን ነው ያደረግነው ምናምን ብለን ተመካከር እና ህይወትሽ እንደው ብቻ ራስሽ መፍታት ሁሌ ሚስጥርሽን ማውጣት የለብሽም። ከባዱ ግን ምንድነው ያው ህይወት ውስጥ ስትገቢ የውጭ ህይወትን በቃ ይሄ ያለ ይሄ መተው አለብኝ። ትክክል ነው። መተው ካለብሽ ጓደኛ መተው አለብሽ። እንግዲህ የምትኖሪ ከዚህ በኋላ ህይወትሽ ነው። አላስፈላጊ የሆኑት ደግሞ ነገሮች ይታወቃሉ። ምንም የሚደበቁ ነገር አለ። የሚያስመሽሽ ጓደኛ ካለ፣ አላስፈላጊ ነገር የሚወስድ ካለ ይሄ ከትዳርሽ ውስጥ ትንሽ እንግዲህ ውሳኔ ያስፈልጋል።
እንደው እዚህ ሀሳብ ላይ ትንሽ ብንቆይ ደስ ይለኛል። ምክንያቱም ብዙ ፍቺዎች እናያለን። ትንሽ የሚባሉ ችግሮች አሁን ድሮ እናቶቻችን ያለፉትን ችግር የአሁኑ ትውልድ ማለፍ ሲያቅተው እናያለን። ማለት በዚህ ምክንያት ፍቺ እንላለን። መፍትሄ ፍቺ አድርጎ ማሰብ ማለት ነው። እና እንደው እናንተ ቤት እንዳላችሁት ነው፣ ማንም ሰው ጋር ችግር ይፈጠራል። ችግር ሲፈጠር የምታልፉበትን ዘዴ እንደው እዚህ ሀሳብ ላይ እንድንቆይ ስለፈለግኩኝ ነው። አንዱ ሲናደድ አንዱ የሚያበርድበት መንገድ አንድ ነገር ሲፈጠር በግልጽ መወያየት። ይህ ደግሞ ትልቁ ነገር ኩርፊያ የሚባል ነገር አለ። በቃ ሰዎች መስበር ያቅታቸዋል። ሁለት ሰዎች ተኮራርፈው አንድ ቤት ውስጥ ረጅም ጊዜ ይቆያሉ። ቀድሞ ለመስበር መቸገር አለ እና የእናንተን ቤት ባህል ጸብ ሊኖር ይችላል ብዬ ነው። አንዳንዴ ትንሽም ሆነ ትልቅ
ትጋጫለሽ። ይሄ ሰው ሲኖር አብሮ ሲኖር ይጋጫል። ግን ምንድነው ግጭቱ እንዳይከር አንዱ መተው አለበት። ቢችል ሁለቱም ዝም ቢል ካለፈ በኋላ ምንድን ነበር ችግሩ ብሎ ቢነጋገር፣ አለበለዚያ ግን አንዱ ማለፍ ካቃተው አንደኛው ትቶ እሺ ብሎ ዞር ማለት አለበት። ከሰከነ በኋላ መነጋገር ነው። እኔ በመነጋገር አምናለሁ። ተስፍሽ ብዙ የሚያወራ ሰው አይደለም። ሰው ግን እኔ ለምን ብዬ ስለምጠይቅ ያኔ ምክንያቱን ያስረዳኛል፣ እኔ ምክንያቴን አስረዳለሁ። በመነጋገር ነው የምናልፈው።
ሰላም የኢቢኤስ ቤተሰቦች፣ በዜናና በመረጃ እናንተ ዘንድ እንደርሳለን። እጅግ ክብር ይሰማናል። ኢቢኤስ ቲቪ Worldwide የዩቲዩብ ቻናላችን ነው። Subscribe በማድረግ ቤተሰብ ሁኑ። ፍቅር ከሁላችን ትሆን። ይመቻችሁ።
ውድ የኢቢኤስ ቴሌቪዥን ተመልካቾች፣ ይህ በስክሪኑ ላይ የምትመለከቱት ትክክለኛው የፌስቡክ አካውንታችን ነው። እንደተለመደው በፕሮግራሞቻችን ላይ ያላችሁን ገንቢ አስተያየት እየጻፋችሁልን like ና share ማድረጋችሁን ለማስታወስ እንወዳለን። ኢቢኤስ ቴሌቪዥን የርሶ ቀዳሚ ምርጫ።
ስንት ዓመት ሆናቸው በትዳር?
በትዳር 9።
9።
9 ዓመት። ከዛ በፊት ለካ 7 ዓመታት አሉ።
ከዛ በፊት almost 7 የስራም ዘመን የጓደኝነት
ወደ 20ዎቹ እየተጠጋችሁ ነው almost።
እንደዛ።
ኑሮ ታዲያ አሁን የዛኔ መጀመሪያ ስትጋቡ፣ አሁን በፊት ረጅም ጊዜ የቆዩ ባለትዳሮች መጀመሪያ ቤት ስንከራይ የገዛናት እቃ ይላሉ። መጀመሪያ ስትከራዩ የነበረውን ኑሮና አሁን ያለው ልዩነት እስቲ።
አጋጣሚ ሆኖ በእኔ በኩል ያው ሴት አንድ እናት ልጇን ስትድር ብዙ የሚመጣላት የሴት እቃ ምናምን ነው እና ለእኔ በእናቴ በኩል የመጡ በቤተሰብ፣ በጓደኛ፣ በዘመድ በምናምን በኩል ጠቅላላ የሴት እቃ ቀድሞ ነው ያሟሉልኝ።
አቅልለውልሻል ማለት ነው።
አቅልለውልኛል።
ስለዚህ ቀሎልሃል ማለት ነው።
በደንብ በደንብ።
እዚህ ውስጥ አልገባሁም።
ምንም ማንኪያ አልገዛውም። ታምኛለሽ? በእውነት እኛ የገዛ ነው ሶፋ፣ የምግብ ጠረጴዛና አልጋ ብቻ ነው የገዛ ነው። ይሄ ብቻ ነው የገዛ ነው። ሌላ የገዛ ነው ነገር የለም። የኛ ሰርግ የአንድ አመት እቅድ ነው ያደረግነው። ሰው የአንድ አመት እቅድ ሲሆን ቤተሰብ ምናምን ሰምቷል። እኔ ብቻዬን ስለሆነ መጨረስ የነበረው እሱም ብዙ ስራ ድርብርቦች ስለነበሩበት እስኪጨርስ ያን ስለሰሙ ቀድሞ ነው ሁሉም ነገር እየገዙ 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 አንድ ቤት የሞላው።
እናንተ ከጀርባ ያላችሁ ቤተሰቦች በጣም ጥሩ ናቸው።
እንደዛ ነው።
እሷም እዚህ ሀገር ላይ ስላልነበረች ዱባይ ነበረች ለስራ። ከዛ ስትመጣ ነው። እኔ ደግሞ ስራዎች ነበሩኝ፣ የውጭ tour ኦች ነበሩኝ። እነሱን ሁሉ እስካር በጣም ከብዶኝ ነበር የሰርጌ እንትን ለማለት። እና አጋጣሚ የሚገርምሽ ያው ፋንቱ ማንዶዬ ደግሞ የእነሱ ቤተሰብ family ነው እና የላኩ ጊዜ ሚዜ በጣም የሚገርምሽ ማለት ነው። እና ምንም እንትን አልደረስ በቃ እነሱ ተጨንቆ ነው የሄዱት። የኔ ጓደኞች እነ ጸጋዬ እሸቱ ነበሩ፣ ብዙ ነበሩ፣ እነ ጌታ እና ሲሄዱ ልክ እሱን ያዩት እንዴ ደነገጡ ሲያዩት እና ምድር አዝማሪ መጣችሁ አለ።
ሽማግሌዎች። እንዴ
ቁጭ በሉ አላቸው።
ቁጭ በሉ በቃ ቁጭ በሉ አለ። ኧረ ቆይ ሳንናገር ይላል። ቁጭ በሉ በቃ እናውቃለን ቁጭ በሉ። እና family ከውጭ የመጣ ምናምን ደግሞ የእሷ family ነበር፣ ደነገጡ። እሱ እንደዛ ያው ባህሪ እንትን ስለሚያውቁት እንዴ ኮሜዲ እየሰራ ነው ምንድን ነው ምናምን የሚል ጭንቅት ሲነግሩኝ ለእኔ
ብዙ ነገር ያቀላል።
እና ምንም በቃ የጠየቁት ነገር የለም። እንትን እኔም ደግሞ ክፍለ ሀገር ነው ተጨንቄ ደውላለሁ፣ አያነሱም ስልክ አውቆ ምንድን ነው ይሄ ነገር?
ምንድን ነው ግን ሊከለክሉኝ ነው
ተጨነኩ እኔ ራሴ እንዴ ተጨነኩ በቃ። እና እንትኑ የሰርጋችን እንትን በቃ
እነማን ነበሩ ሚዜዎች?
ሚዜዎች እንኳን ያው ዮናስ ነበረ፣ ቡቡ የሚባል ጌታሁን drum ኩል ባንድ፣ ቡቡ ሙዚቀኛ ነው፣ የካልቸርኛ ክራሪስት ነው። ከኛ ጋር ኢትዮ ከለር ውስጥ መስራች ነው። አብረን tour የምናደርግ ነው እና ደሚያ ሙዚቀኛ ነው። እሱም ሳክስፎን ምናምን ይጫወታል። ወደ ስድስት ናቸው።
ስድስት ስድስት ሴት ስድስት ወንድ ነበር።
ስድስት ነበሩ።
10 ነበር ያሰብነው። ቦታ ጠበበ።
10 ቢሆን ግን ደስ ይል ነበረ። ለየት
ሁሉም መሆን ፈለገ ታውቂያለሽ።
ልብስ አጣ። የሚገርምሽ 10 ለሴት ጠፋ።
ይጠፋል። እንደው ትልቁ የተለመደው እኮ ስድስት ነው።
ስድስት ነው ያገኘነው። እሱንም የምንፈልገውን ስናገኝ አንድ ትርፍ አተን አንድ አተን አስልካለን። ጊዜ ስለነበር ሴትዮዋ ከምታስመጣበት አስልካለን ነው እንጂ ስድስት አምስት ብዙ ጊዜ
ተመሳሳይ ያለክ
ደስ ይላል። ከዚያ በኋላ ደግሞ ልጆች መጡ።
ሁለት ልጆች አሉ፣ ወንድ ልጆች።
ወንድ ልጆች፣ እሰይ ደስ ይላል፣ ደስ ይላል።
እንግዲህ ተመስገን እግዚአብሔር ይመስገን።
ልጆች ሲመጡ አልተሻሙሽም? ማለት ተስፍሽን አልወሰዱብሽም? አንዳንዴ ባሎች ልጆች ሲመጡ ሚስታቸውን የመተው ነገር አለ ወደ ልጆቻቸው አይደለ?
ወሰዱት እንጂ ወሰዱት። ለልጆቹ በጣም እንትን ነው እና ልጆቹም ወደሱ ያደላሉ። በቃ ጊዜውን ከነሱ ጋር ነው የሚያሳልፈው።
አንድ ሴት እኮ ነሽ አንቺ ብቻሽን።
አይገርምሽ?
ሶስት ወንድ ማለት ነው
ሶስት ወንድ፣ አዋ ሶስት ወንድ አንድ ሴት ነው ብቻ።
አዎ የምልሽ ያው ወደ እኔ የሚመጣ ሁሌም የማየው ሚስቴን ነው በእነሱ ውስጥ።
እውነት ጎበዝ ባል በቃ።
ያው እንደ እሷ ባትኖር የሉም እኮ እነሱ። ስለዚህ ሁሌም እሷ የልጆቼ እናት ነች። ስለዚህ በቃ
እንግዲህ ተስፍሽ በስራህ ብዙ ሀገር የምትሄድ ይመስለኛል። ምክንያቱም የባለፈውም ሽልማት የአፍሪካ እንግዲህ የድንቃ ድንቅ መዝገብ ላይ እንድትሸለም ያደረገ ከ50 በላይ የብሔር ብሔረሰቦችን ሙዚቃ በመጫወት ነው። ያ ደግሞ በጣም ብዙ ሀገሮች ኢትዮጵያ ውስጥ ሆኖ ብዙ ክፍለ ሀገሮች እንድትሄድ ያስገድዳል። እዛ መቆየት አለ፣ የውጭ ሀገር ቱርም ታደርጋለህ እና ይሄ ምናልባት ትንሽ የልጆች ናፍቆት ይኖራል፣ ከቤት ራቅ ማለት አለ እና ስራ ላይ ትንሽ እንትን አልፈጠረብህም?
አዎ እሱ ነው ከባድ፣ እሱ ትንሽ ከበድ ይላል። በዚህ ስራ ላይ መስዋዕት ከፍያለሁ ማለት እችላለሁ። አንዳንዴ ስቆይ ምናምን እሷም ትጨነቃለች። እዛ ደግሞ ሄደች ብዙ ነገር ነው ያለው። እዛ የናፈቀሽ ሰው አይደል ያለው። በቃ አንዳንዴ ራሱ ስራው ጨርሼ ራሱ እንዳልሄድ በቃ ዛሬማ እኛ ጋር እንትን ትላለህ ትጫወታለህ እንዴ እኛ ጋር ምግብ ምሳ ትበላለህ አክብረሻችሁ እስቲ ያላችሁ ፍቅር በቃ ላች እና ያ ትንሽ ይከብደኛል። ምልሽ ያው ቢፈትንም የቤተሰብ ሁኔታ ከስራ በላይ የለም። ስራሽን ስትሰሪ ነው ቤተሰብ የሚኖረው። እሱንም ታሳቢ አድርጎ ስለሆነ የምሰራው ያው እንግዲህ ደግሞ እንዳልሽው ዋጋዬ ነው ደግሞ ፈጣሪ እየከፈለኝ ነው ብዬ አስባለሁ።
እውነት ነው፣ እውነት ነው። ብዙ አገር ሄደሃል ኢትዮጵያ ውስጥ የብዙ አገሮች ባህል፣ ቋንቋቸውን፣ ምግባቸውን፣ ሙዚቃቸውን አሳይተናል። ምናልባት ሌሎች ደግሞ ያላየናቸውን የተለያዩ ሀገሮች ባህል ልትሰራ ያሰብካቸው አሉ እዚሁ እኛ ሀገር ውስጥ? ወደ ስራ መጣሁበት ይልሽ።
ልክ ነሽ። ያው እየሰራሁ ነው ያለሁት። Even አሁን እኛ ከ45 ልበለው እንጂ ወደ 50 60 እየደረሰ ነው ሙዚቃዎች ማለት ነው። አሁን ጨርሻቸው ያልወጡት ማለት ነው። አሁን በቅርብ ደግሞ ይሄም ስራ ሰርቻለሁ። እሱንም ወደ አዎ ደስ የሚል rhythm ያላቸው በጣም ደስ የሚል አጨፋፈር ያላቸው እና ሌሎቹንም አካባቢ እንደዚሁ የሀመር እንትን እያልኩ ነው። ወደ ጥጉ ጋር እየሄድኩ even ባለፈው እንግዲህ የኔን culture ስናወራ የ group ኤን ያሆ ባንድ እሱን እንግዲህ ደግሞ ይዘን አሁን አይደለም እዚህ ወደ አፍሪካ ልንሄድ እያሰብን ነው። የአፍሪካ ባህሎችን ከኛ ጋር አንድ ላይ አድርገን ምንድን ነው ባህላቸው የሚለው ነው። ሌላው ከኛ ጋር ባህላችን አንድ ላይ አድርገን እናሳያለን ማለት ነውና
እኛም ማየት እንፈልጋለን። የእኛን ባህል ከሌሎች ሀገር ጋር አንድ ላይ ተደርጎ እየተሰራ እንግዲህ እኛም ትልልቅ መድረኮች ላይ ማየት እንፈልጋለን።
በደንብ አይቀርም፣ በቅርቡ።
በዚህ መሀል ግን ፋሲካ አስታውሹ ወይ ስራሽን?
አይ አልተውኩኝም። እኔ ማታም ምሰራ አሁን ቲያትርና ባህል አዳራሽ ውስጥ ነው የምሰራው። ማታም ምሰራ ነበር፣ ግን አሁን ሁለተኛ ልጄን ስወልድ ነው የማታ ስራ ያቆምኩትና ግን ትንሽ ይደግ ብዬ የማታ ስራ አቆምኩ እንጂ አልተውኩኝም።
በድምፃዊነት?
አዎ ግዴታ ነው።
አንድ ላይ የመስራት ሀሳብ የላችሁ?
እንግዲህ ብዙ ይለኛል።
የብሶ ጥያቄ ነው።
አስበናል። አሁን አንድ ነጠላ ዜማ እሱን በመስራት ላይ ትገኛለች። እንግዲህ የኔም ትንሽ ስንፍናም አለበት ብዬ አስባለሁ። ያው የኔም ብቻ ስሮጥ፣ አሁን ግን እንግዲህ እንዳልሽው ወይ በጋራ የጋራውንም ጨምረን አንድ ደግሞ ነጠላ ዜማ
ግድ ነው።
አሁን በሱ ስራ የምንጠብቃችሁ ከዚህ በኋላ?
አዎ ግድ ነው።
ተመሳሳይ ስራ ላይ እስካላችሁ ድረስ
ግድ ነው። ጽጌ፣ አዎ ግድ ነው። መስራት ግድ ነው። ህይወት ውስጥ እዚህ ስራ ውስጥ እስካለሽ ድረስ የሆነ አንድ ደረጃ መሄድ አለብሽ። ባለሽበት መቆም የለም። እሰራለሁ።
አይ እኛም እንጠብቃለን። እንግዲህ በዚህ አጋጣሚ ከስራችሁ ባሻገር በትዳር አብራችሁ እንግዲህ 9 ዓመት አይደለ አሁን 10 ዓመት anniversary በደንብ እዛው ባህል አዳራሽ እንጠብቃለን። ሰላም ያደርሰን። ለቤተሰቦቻችሁ ለልጆቻችሁ እንደው መልእክት ካላችሁ።
ብዙ ዋጋ ከፍለው ያሳደጉኝ ቤተሰቦች አሉኝ እና እህት ወንድሞቼ፣ እናት አባቴ፣ ለልጆቼ፣ ላጎቴ፣ ላክስቴ ልጆች በጣም በቃ ለጓደኞቼ አብረውኝ ያደጉ ፋንቱ ማንዶዬ ሙሉ ቤተሰቡ የሚገርምሽ ነገር ነውና ለኔ ህይወት መሳካት ለኔ አንድ እርምጃ መራመድ የእነዚህ ሰዎች ሁሉ አስተዋጽኦ ስላለበት ሁሉንም ነው ማመስገን የምፈልገው። አብሮ አደጎቼም አሉ። የሚገርምሽ በዙሪያ ያሉ ሰዎች በአጠቃላይ ጥሩዎች ናቸው። ስለዚህ አጋጣሚ እድል የሆነው ማለት ነው እና ለሁሉም አመሰግናለሁ። እድሜ ይስጥልኝ ማለት እፈልጋለሁ።
ተስፍሽስ?
ለእኔም እንግዲህ family እዚህ ላይ ደረጃ ላይ እንድደርስ ትልቅ አስተዋጽኦ ካደረጉት family ዎች ቤተሰቦቼ በጣም ምስጋና አቀርባለሁ ለቤተሰቦቼ። እንዲሁም ደግሞ ያው አባቴ በሕይወት የለም፣ እሱን ይማር። ለእናቴ ደግሞ አመሰግንሻለሁ፣ ወድሻለሁ ነው የምላት። ያው እንግዲህ እንደምታውቂው በሙያ ውስጥ ደግሞ የእኛ ብዙ ጊዜ ድምፃውያኖች ከፊት ስላለን ነው። እንግዲህ ከኋላችን በጣም ብዙ ሰዎች አሉ፣ ሙዚቃ arrange የሚሰሩ፣ ግጥም ዜማ የሚያዘጋጁ፣ አብረውሽ የሚለፉ፣ ለእኔ እዚህ ደረጃ እንድደርስ ትልቅ ነገር ላደረጉ በሙያው ስላሉ በሙሉ ምስጋናን አቀርባለሁ። እንዲሁም ደግሞ በቅርቡ ቀን ደግሞ የባስኬቶ ዞን ደግሞ እንደዚሁ ሽልማት ሰጥቶኛል። በጣም ከልብ አመሰግናለሁ። አሁን ደግሞ 2 ቀን በፊት ደግሞ የከምባታ የዋንጫና የሰርቲፊኬት እንትን ሽልማት አድርጎልኛል። ከልቤ ነው የማመሰግናቸው። ስላከበሩኝ አከብራለሁ፣ አመሰግናለሁ። እግዚአብሔር ይስጥልኝ ነው። ለእኔ እንግዲህ ብርታት ነው ይሄ፣ ትልልቅ ስራዎች ገና እንድሰራ ለእኔ ብርታት የሚሆነኝ ስለሆነ ላከበሩኝ ሁሉ ክብር ይስጥልኝ ነው የምለው። አመሰግናለሁ።
እኛም በጣም እናመሰግናለን ፋሲካና ተስፍሽ። እንግዲህ ዛሬ በቅዳሜ ከሰዓት የባለትዳሮቹ ሰዓት ላይ ተገኝታችሁ የህይወት ጉዟችሁን ስላካፈላችሁን፣ ጥሩ ጊዜ ስላሳለፍን እናመሰግናለን። ረጅም እድሜ ከጤና ጋር ልጆቻችሁ አድገው ለወግ ማዕረግ ያብቃችሁ። እንግዲህ እናመሰግናለን በጣም።
አሜን አሜን። እናመሰግናለን። እኛም ጸዴ።
ከድምፃዊ ተስፋዬ ታዬና ባለቤቱ እሷም ድምፃዊ ናት ፋሲካ ጋር ያደረግነው ቆይታ እንግዲህ በባለትዳሮቹ ሰዓት ይህንን ይመስላል። ወደ ሌሎች የቅዳሜ ከሰዓት ዝግጅቶቻችን እናልፋለን። አብራችሁ ቆዩ።